ስለዚህ ያው ዴቭ እንደዚህ በድንገት እንደዚህ አጥተነዋል። ጥቂት ቀናት ነው የታመመው። ይድናል ብለን ተስፋ አድርገን ነበር። ያው አልተሳካም። ያው ሁላችን ሀዘን ላይ ያለ ነው።
Take control.
DJ Kingston!
ምንም ማድረግ አይቻልም።
ተወዳጁ ድምፃዊ ዳዊት ነጋ ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብሩ ነገ ሰኔ 7 ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል። የዳዊት ህልፈት በጣም አስደንጋጭ ነው። ለማመን ይከብዳል። ምን ነው ውሸት በሆነ አስብሎናል። ዳዊት በትግርኛ ሙዚቃዎቹ ይወደዳል። አክሱማይት የተሰኘ ሙሉ አልበም ለአድማጭ አብቅቶ እንደነበር ይታወሳል። ባባ ኢለን፣ ዘዊደሮ፣ ወዛመይ፣ ቸኮላታ፣ አጆሂ ትግራይና ሌሎችም የነጠላ ዜማዎች አሉት። ሌላው በጺም አቆራረጡ በርካታ ተከታዮችን አፍርቷል። ጺም ማሳደግ ፋሽን የሆነው ከዳዊት በኋላ ነው ይባላል።
አንድ ክሊፕ ላይ በደንብ አስታውሳለሁ።
እንግዲህ ዳዊት ለቀናት በአዲስ ሕይወት ሆስፒታል በሕክምና ሲረዳ እንደቆየ በቅርብ ከነበሩ ሰዎች ሰምቻለሁ። አርቲስት ዳዊት ነጋ ባለትዳርና የአንድ ልጅ አባት ነበረ። ለወዳጅ ዘመዶቹና የቅርብ ቤተሰቦቹ ልዑል እግዚአብሔር መጽናናትን ይስጥልን። ከድምፃዊ ዳዊት ነጋ ህልፈት ጋር በተያያዘ ውድነህ ክፍሌ የጻፈውን ቃል በቃል እናነቧለን። ከዚያ በፊት ከስር ያለውን ሙዚቃ ቆንጆ ከፍ አድርጋ ታስደምጠናለች። ወዝወዝ አዲስ ይቀጥላል። ወጣቱ ተወዳጁ ድምፃዊ ዳዊት ነጋ ከዚህ ዓለም በሞት ተለይቷል።
ተፈትኛለሁ ብሎ ነበር። አዎ፣ በ10 ዓመቱ ወላጆቹን አጣ። በዚያ ሚጢጥዬ ዕድሜው መከራን ከነገፈቷ ተቀበላት። አንድ ሰው በሕይወቱ ምግብ የሚበላበት ካጣ ከዛ በላይ ፈተና የለም ይላል። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበር ይነገራል። መቀሌ ገበያ ላይ ያሉ ነገሮችን ሁሉ እሸጥ ነበር ይለናል። መቀሌ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋ። ተስፋ መቁረጥ ሽንፈት የሚመስለው ዳዊት ኑሮን ለማሸነፍ ውስጡ የሚንቀለቀለውን የሙዚቃ ፍቅሩን ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመዝፈን ሄድኩኝ። በጊዜው አልተቀበሉኝም። ማርሽ ባንድ ገባው። Drummer ነበርኩኝ። 6 ዓመት ሰራው። እንዲያ እንዲህ እያለ ተስፋ ባለመቁረጥ ወደ አሰበው ቀረበ። የመጀመሪያ ስራው ባባ ኢለን አይኑን ገለጠለት። በሁሉም የሙዚቃ አፍቃሪያን ዘንድ ተወዳጅነት አተረፈለት። በነጠላ ዜማው ደጋግሞ ብቅ አለ። ወዛመይ፣ ዘዊደሮ፣ ቸኮላታ፣ አጆይ፣ ትግራይና ሌሎችም የዳዊትን የረጅም ዓመት ህልም እያሳኩለት መጡ። አክሱማይት የተሰኘ ሙሉ አልበም በመስራት ተወዳጅ ከሚባሉ ድምፃውያን ጎራም ተቀላቀለ። ሰኔ 5 ቀን 2014 ዓ.ም ድምፃዊ ዜና ህልፈቱ ሲሰማ በርካቶች አዝነዋል። ሐዘኑም እየተቀባበሉት ነው። ይህን ሳስብ በአንድ ወቅት ድምፃዊ ዳዊት ነጋ የተናገረው ትዝ አለኝ። እንዲህ ብሎ ነበር። ታላላቅ ሥራ የሚሰሩ የአገራችን ሰዎች በሕይወት እያሉ የማመስገን ችግር አለብን። አንድ ሰው በሕይወት እያለ ነው ማመስገን ያለብን። ከሞተማ ሞቷል፣ የትም ሆኖ አይሰማውም። የሆነ ሰው በአቅሙ የሆነ ሥራ ለሀገሩ ከሠራ ማድነቅ መቻል አለብን። ማድነቅ በጣም ትልቅ ስልጣኔ ነው። ድምፃዊ ዳዊት ነጋን ነፍስ ይማረልን። ቤተሰቦቹ ለአድናቂዎቹ ጽናቱን ይስጥልን። ከውድነህ ክፍሌ የተወሰደ።
አዎ፣ እጅግ በጣም ልብ ይነካል። በጣም ነው የሚያሳዝነው። እንግዲህ ዳዊት ነጋ ባለትዳርና የአንድ ልጅ አባት ነው። በ36 ዓመቱ ነው ከዚህ ዓለም በሞት የተለየው። የቅርብ ወዳጆቹን ትናንትና እያናገርኩ ነበርና በጣም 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 ልብ ይነካል። በጣም ያሳዝናል። እንግዲህ ከበርካታ ተወዳጅ ሙዚቃዎቹ መካከል ዘዊደሮን እናደምጣለን። በተወዳጁ ብስራት ኤፍኤም 101.1 ብቻ ወዝወዝ አዲስ ከፍ ብሎ ይደመጣል። ዳዊት ነጋ ዘዊደሮ፣ ወዝወዝ አዲስ። በተወዳጁ ብስራት ኤፍኤም 101.1 ብቻ ወዝወዝ አዲስ ከፍ ብሎ ይደመጣል።
አዎ።
በርከት ያሉ መልእክቶች መጥተዋል። የድምፃዊ ዳዊት ነጋን ነፍስ ይማር የሚሉ መልእክቶች ይበዛሉ። ከዚህ ጋር በተገናኘ የቅርብ ወዳጁን ለማግኘት ጥረት አድርገናል ይመስለኛል። ተሳክቷል።
አዎ፣ የተሳካ ይመስለኛል።
አዎ።
ሄሎ።
ሄሎ፣ ሰላም ነህልኝ ሰሌ?
አለሁ አለሁ፣ ደህና ነኝ።
እንግዲህ ሰለሞን ማለት የድምፃዊ ዳዊት ነጋ የቅርብ ወዳጅ ነው፣ ጓደኛ ነው። አፈላልገን ነው ያገኘነው። በድምፃዊ ዳዊት ህልፈት ሁላችንም አዝነናል። እንግዲህ ለእናንተም ለቤተሰቡም ለሁሉም መጽናናትን ይስጥልን። ዳዊት ምን አይነት ሰው ነበረ? እንግዲህ እሱ በአንድ ወቅት interview ሲያደርግ እንግዲህ አንድ ሰው ከሞተ በኋላ ነው የሚነገርለት፣ ይሄ ግን ስህተት ነው። ሁሌም በቁም መነገር፣ በቁም መወደስ፣ በቁም መደነቅ አለብን የሚል ነገር አንስቶ ነበረ። እንደ ጓደኛ ዳዊት ምን አይነት ሰው ነበረ ሰልዬ?
ዳዊት በጣም talented፣ በጣም ለሙዚቃ የተፈጠረ ሰው ነው። ከልጅነቱ ጀምሮ ነው ሙዚቃ የጀመረው። ብዙ ፈተና አልፈዋል። ብዙ ችግር አይቶ ነው እዚህ የደረሰው በራሱ ጥረት። ያኔ ልጅ ሆኖ ከሰርከስ ትግራይ አንስቶ የሚበላውን እስከሚያጣ ድረስ ለሙዚቃ ሲል ብዙ መስዋዕት ከፍሏል እና በመጨረሻም ያው ተሳክቶለት ትልቅ ደረጃ የደረሰ ለራሱም ለሙዚቃውም ኢንዱስትሪውም በተለይ ለትግርኛ ሙዚቃ በጣም ያው እንደምናውቀው እንዴት አድርጎ እንዲደመጥ እንዳደረገው ካንቀላፋበት ነው ሙዚቃው ድጋሜ እንዲነሳ ያደረገው እና በዚህ በጣም ትልቅ ስራ የሚባል ነገር የሰራ ነው ዳዊት እና በመላ ከትግራይም አልፎ በመላ ኢትዮጵያውያን ዘንድ እንዲወደድ ሆነዋል። ያው ስራዎቹም ያው ጥቂትም አይደሉም፣ ብዙ ናቸው። አልበምም አውጥተዋል። አክሱማዊት የሚል አልበም አለው።
አክሱማይታ።
ያው እነ ወዛሜ እናውቃቸዋለን። በነጠላ ዜማ መጥቶ እንዴት የኢትዮጵያ ዩቲዩብ record እንዴት እንደሰበረ አይተናል። እና ዴቭ በአጠቃላይ እነ ባባ ኢለን ማንሳት እንችላለን። ብዙ ዘዊ ዶሮ፣ እነዚህ ታላላቅ ነጠላ ዜማዎች ናቸው። አማርኛም even በኦሮምኛም ዘፍነዋል ድሮ እና ብሔረዱ ኦሮሞ የሚል ይመስለኛል ቆይተዋል። እና አገሩ ይወዳል ዴቭ፣ በጣም አገሩ በጣም ይወዳል። ያው ስለዚህ ያው ዴቭ እንደዚህ በድንገት እንደዚህ አጥተነዋል። ጥቂት ቀናት ነው የታመመው። ይድናል ብለን ተስፋ አድርገን ነበር። አልተሳካም። ያው ሁላችን ሀዘን ላይ ያለ ነው።
አዎ፣ እጅግ በጣም ያሳዝናል። መጨረሻ በተገናኘንበት ጊዜ በአዲስ ስራ እንደሚመጣ ነግሮኝ ነበረ እና ስቱዲዮ ውስጥ እንደነበረ አውቃለሁ። መጨረሻ አካባቢ ላይ እንግዲህ የተገናኘንበት ጊዜ ላይ እንደውም ክላክስ አድርገው አስቁመውኝ ምናምን ነው ያወራ ነው እና በአዲስ ስራ እንደሚመጣ ነግሮኝ ነበረ። ስለሱ የምታውቀው ነገር ካለ?
ዳዊት በየቀኑ ነው ዘፈን መስራት ይችላል። የእሱ ለየት የሚያደርገው የሚለው quality ው በጣም መወድለት በቀን አንድ ሙሉ ዘፈን ግጥምና ዜማውን ጨርሶ መስራት ይችላል። ገባህ? በጣም talented ነው። አይቸገርም። ዜማ ለመስራት አይቸገርም። ዘፈን ለመስራት አይቸገርም። Idea ለማፍለቅ አይቸገርም። ገባህ? በአንድ ቀን ሙሉ ዘፈን መስራት ይችላል። በጣም ብቁ አርቲስት ነው። ስለዚህ አዳዲስ ዘፈኖች ነበሩት፣ አዳዲስ ስራዎች ነበሩት። በጣም ይሰራ ነበር። በጣም ታታሪ ነበር። ያው እኔም አውቃለሁ እነዚህ አዲስ ስራ እየሰራ እንደነበረ ያው እንደዚህ ሆኗል።
እንግዲህ አዎ፣ በጣም ያሳዝናል። ከዚህ በፊት እንግዲህ አንድ ልጅ እንዳለው እየተነገረ ነው። ስለ ልጁ ሁኔታ፣ ስለ ቤተሰቡ ንገረንና አጠቃላይ ስለ ቀብር ስነ ስርዓቱ እንደ ቤተሰብ እንደ ጓደኛ በምን አይነት ሁኔታ ላይ እንዳላችሁ እሱንም ዘርዘር አድርገህ ንገረንና ጥያቄን አበቃለሁ። ምክንያቱም ሀዘን ላይ ናችሁ። ከሀዘን ላይ እንደውም ተነስተህ አጭር ነገር ልትነግረን ፈቃደኛ ስለሆንክ በድጋሚ ከልብ ያመሰግናለሁ። ሀዘን ላይ ስለሆናችሁ እችኛዋን ነገር አብራራልንና ስለ ቤተሰቡ ሁኔታ፣ ስለ ስርዓተ ቀብሩ ከዛ እንሰነባበታለን። ሶልዬ።
Okay፣ ያው ዴቭ የአንድ ልጅ አባት እና ባለትዳር ነው። አግብቶ ነበር የሚኖረው። የሚወዳት ባለቤት አለችው። ልጅም ያው ወልደዋል እና ጥሩ ህይወት የሚባል ቤት ተመስርቶ ነበር እየኖረ የነበረው። ያው እንግዲህ ከባድ ነገር ላይ ከባድ ስሜት ውስጥ ነው ያለ ነው። እንጃ ወደፊት ያው የቀብሩ ሁኔታ ነገ 7 ሰዓት ቅድስት ሥላሴ የሚደረገው ይህን ቃል
ያው
ያለው ሁኔታ ይህን ይመስላል።
ያው ከእናንተም እንግዲህ ከዚህ እዚህ እንትን ውስጥ ነው ያላችሁት፣ ሀዘን ውስጥ ነው ያላችሁት። ስለሰጠኸኝ አጭር ቆይታ እጅግ አድርጌ አመሰግናለሁ ሶልዬ። እግዚአብሔር መጽናናቱን ይስጣችሁ ያበርታችሁ ነው የምንለው። አመሰግናለሁ ስለሰጠኸኝ ቆይታ።
አሜን። Thank you.
እንግዲህ ሰለሞን የዳዊት ነጋ የቅርብ ጓደኛ ወዳጅ ነው። ሀዘን ላይ ነው ያሉት፣ ግን የተወሰነች information ለአድማጮቻችን ለመንገር አየር ላይ ስለገባ ፈቃደኛ ስለሆነ እጅግ አድርገን እናመሰግናለን። የዳዊት ነጋን እንግዲህ ነፍስ በድጋሚ ይማርልን። እጅግ በጣም ያሳዝናል፣ በጣም ልብ ይነካል። እንግዲህ እንደነገረን እኛም መረጃው እንዳለን እንግዲህ ባለትዳርና የአንድ ልጅ አባት ነው። ስርዓተ ቀብሩም ነገ በቅድስት ስላሴ ካቴድራል ይፈጸማል። ወዳጅ ዘመዶቹ በተገኙበት፣ አድናቂዎቹ በተገኙበት እንግዲህ ስርዓተ ቀብሩ ይፈጸማል። እጅግ በጣም ልብ ይነካል። እንዳለንም ኢትዮጵያን የሚወድ፣ ሀገሩን የሚወድ ድንቅ ባለሙያ ነው። ሁሉም ነገር እንግዲህ እግዚአብሔር በፈቀደው ነው የሚሆነው። በጣም ያሳዝናል።
ያው አድማጩ መረዳት ያለበት ነገር ስላለ ትንሽ ከቅርቡ ሰው ቢሰሙ ብለን ነበረ። ያሳዝናል። በቃ ነፍስ ይማር ነው ማለት የምንችለው።
አዎ።
አዎ፣ ብዙ አድናቂዎች አሉት፣ ብዙ ወዳጆች አሉት፣ እኛን ጨምሮ ማለት ነው። ነገ እንግዲህ የቀብር ስነ ስርዓቱ ላይ መገኘት የሚችሉ አድናቂዎችም ካሉ መገኘት ይችላሉ። አዲስ ነገርም ካለ እናሳውቃለን።
እውነት ነው። እየተከታተልን እነግራችኋለን። እንግዲህ ወዝወዝ አዲስ እስካሁኑን ይመስላል። መልእክት አለ፣ እሱን አድምጠን በዛው እንሰነባበታለን።
Take control.
DJ Kingston! ምንም ማድረግ አይቻልም።